Enjoy ነው ያደረኩት። እግዚአብሔር እኔ እየተዝናናሁ ነበር።
እኔ መሀል መሀል ላይ ደግሞ የሆነ በያት በያት ነበር ያለኝ ሩታ።
አንቺን ራስሽ ግልብጥ አድርጌልሽ ነበረ።
እኮ ባል ማለት ይሄ ነው። ወይ ጸጌ ያስቀመጥሽው የቤት ዕቃ መሰለች እንዴ በያት በያት ብሎ ነበረ ትላለች። ደፋር ስራ እኮ ነው እየሰራችሁ ያለች። ታዲያ ለምንድን ነው በያት በያት ያለሽ? ኧረ ያንቺስ ከፋ። አብርሽ ሳላደንቅህ አላልፍም። በነገራችን ላይ ማለት ነው እኛ አንዳንድ ሰዎች አንዴ አብርሽ አንዴ ሩታን ለምንሰድብ ሰዎች መልስ ይሆናል ብዬ አስባለሁ በዚህ ነገር፣ የምሬን ነው የምላችሁ። ምክንያቱም በያት በያት ብሎ ነበር ስትለው እኔ ራሴ ገልብጬ ነበረ ምልሽ አላት። አስባችሁታል አይደለም? እንድትነካበት አይፈልግም እና ባንሰዳደብ ባትነካኩ ባይ ነኝ እኔ እንደ ራሴ ማለት ነው። ምክንያቱም እሱ ደስ አይለውም። የአብርሽ ደጋፊ ነኝ ለምትሉ ሰዎች ወይም ደግሞ የሩታ ደጋፊም ለምትሉ ሰዎች አብርሽን ስትነኩት ሩታ ደስ አይለትም። ሩታ ስትነካ ደግሞ አብርሽ ደስ እንደማይለው እኔ በዚህ ቪዲዮ ተረድቻለሁ። ሚስቱን ያስከበርክ ጀግና ነህ። የምሬ ነው የምልህ፣ ጎበዝ ቆፍጣና። እንዴ እንደዚህ ነው በቃ። እኔ ነበረ ገልብጬ በረሽ ኧረ በዛ በጥፊ ባዞርካት። አይ ጸጉሻ። ለማንኛውም እንኳን ደህና መጣችሁና ሩታ prank ተደረገች። ኧረ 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 ሩታ እኔ እኮ የሆነ እንትን ትንጨረጨራለች ብዬ ነበረ። ብዙም አይደለችም፣ ግን የሆነ part ላይ እንግዲህ ጮኻለች። እሱ part ላይ ከተመለከታችሁ ከሆነ አይ በቃ ወይ ብላ የንዴት እንትን ተናግራ ነበረ ማለት ነው። እና ብቻ መጨረሻው ግን ምንም አይሆንም፣ ሄዱ እላችኋለሁ። ውድ ቤተሰቦቼ የቀደመው ቪዲዮ by the way ጸጌ የለቀቀችው ቪዲዮ የቆየ ቪዲዮ ነው እያሉ ነበረ comment ስር። እኔ ግን አላውቅም ማለት ነው። አዲስ መስሎኝ ሰው ሁሉ ሲቀባበለው እውነት መስሎኝ ነበረ ደንግጬ ማለት ነው። ደግሞ አያስደነግጥም፣ ምክንያቱም አብርሽ እንደዚህ አይነት ነገር እንደማያደርግ በደንብ እርግጠኛ ስለሆንኩኝ ማለት ነው። አንዳንዶቻችሁም ደግሞ አልጋ ቤት አይኔ ነው እያላችሁ ነበረ። እውነታችን ነው። ኧረ አልጋ ቤት አይደለም እንዴ! አልጋ ታይታችኋል እንዴ? እኔ አላየውም አላየውም። እኔ አይኔን አይንሽ አያዩም ወይ ትሉኝ ይሆናል። አይኔ በደንብ ያያል፣ ግን አልጋ ቤት አይደለም። የሆነ ቆሞ አይደል እንዴ ቤታቸው ሊሆን ይችላል፣ አላውቅም ማለት ነው። ቪዲዮ ሲሰራ እኮ ወይ በእነሱ ቤት ቤታቸው አቅራቢያም ስለሆነ የሁለታቸው ቤት ምናልባት በዛ ቀርጻዎች ሊሆን ይችላል ማለት ነው። እና እኔ ዘና ብያለሁ። ግን ጸጎ ማለት ነው በየት በየት ብሎኝ ነበረ ያልሽው እውነት ለመናገር ምን ስለሆንሽ ነው ልትያት የነበረው? ትቀልዳለች እንዴ? ብትነኪያት ነበረ ጫፏ። እውነቴን ነው የምልሽ ጫፏ ብትነኪያት ነበረ። ይኸው ባልዋም በዛው መልስ መለሰልሽ እኮ ጎበዝ ቆፍጣና ጎበዝ ነህ፣ የምር ጎበዝ ነህ። ባናደንቅህ ነበር የሚገርመኝ እኔ ማለት ነው። ባላደንቅህ ነበር የሚገርመኝ፣ ሰው ሁሉ ባያደንቅህ ነበር የሚገርመኝ። እውነቴን ነው የምልህ። ሌላኛው ቢሆን እኮ በያት እንደውም በገላገልሽኝ ይሏት ነበር አንዳንዶቻቸው ማለት ነው። በያት እንደውም በገላገልሽኝ፣ እንዲያውም በቦክስ ስትያት ወጥታ ትሄዳለች ነው የሚሉት። እና ውድ ቤተሰቦቼ ተዝናንታችኋል ብዬ አስባለሁ። ግን የሆነ part ላይ ጸጌ ስትናድ ጸጌ የዛኔ ነው እንዴ በቦክስ በየት በየት ብሎኛል ያልሽው ማለቴ የሆነ ሩታ በጣም ጮኻ የተናገረችበት part አለ። አፏን የምትከፍተው አይበቃህም ወይ እያለች ነበረ ማለት እሱ ጋር ሳየው ማለት ነው። እውነት ለመናገር መረረኝ። ለምን እንደሆነ አላውቅም። እንዴ ኧረ ይሄ ነገር ቢቀርባቸው እስከምል ድረስ ማለት ነው። እና እሱ ጋር በጣም ነው ያስደበረኝ። እናንተም ተደብራችሁበታል ብዬ አስባለሁ። ያስደብራል እሱ part ላይ አይበቃም እንዴ ይህንን አክል አፏን አስከፈትከብኝ ስትለው እኔ ደበረኝ። እውነቴን ነው የምላችሁ አልዋሽም። እኔ ደብሮኛል። እና ነገር ግን መጨረሻው ምንም አይሆንም፣ ሄደዋል ማለት ነው። እስከ ነገ ድረስ ተብሏል። እንግዲህ ነገ የአብርሽ ቀን ነው ማለት ነው። የአብርሽ በአብርሽ ነው የሚለቀቀው ሁለት part two። እራት ብቻ እንዳትበሉ አደራችሁ። ጸጌና ሩታም ጸጌና አብርሽ ማለት ነው። ባለፈው እኮ እራት በልታችኋል እና ይበቃችኋል። በህግ አምላክ ይሁንባችሁ፣ አታቃጥሉን። እኛ ጨንጓራችንን አይችልም። እዚህ የምንበላው ምግብ ውሃና ሩዝ የሆነ በጨው የተቀቀለ ነገር ነው። ስለዚህ እናንተ በርበሬ ምናምንም ነካ ነካ ስላደረጋችሁ ሁሉንም ነገር ትችላላችሁ። እኛ ግን አንችልም። ውሃ በልተን ይሄ በጨው የተቀቀለ በልተን ነው ያለ ነው። እንዴ አትዋሹ። እውነቴን ነው የምላችሁ። አረብ ቤት የሚቀቀል ነገር በጨውና በሽንኩርት በዘይት ብቻና ብቻ ነው። እናም በህግ ይሁንባችሁ፣ ወደ ራሳችሁ ተመለሱ። እንደዚህ አይነት ነገር ስራ እየቀረባችሁ በቃ እኔ prank እየተደራረጉ ከሆነ ለምሳሌ እየተነጋገሩ ካልሆነ እኔ ግራ እየገባኝ እኮ ነው። አሁንስ ምን ልበል ምን ልበል ቤተሰቦቼ? እና እየተነጋገሩ ካልሆነ እኮ አሁን አፌዋ ታስከፍትብኛለህ አይ በቃ አሁን ወይ ብላ ስትጮህ እንዴ እኔ ድንግጥ ነው ያልኩኝ። ውድ ቤተሰቦቼ እውነቴ ነው ማለት ድንግጥ አልኩኝ። እኔ እዛ ጋር ደነገጥኩኝ። በቃ ይሆናል አይደል እውነት ነው እንዲህ ይሄ ነገር እውነት ሆነ አልኩኝ እና ቁጭ ባልኩበት ቦታ አለ አይደል ስልኬ ዞር ነው ያደረግኩት ማለት ነው። ግራ ያጋባልላችኋለሁ። ነገር ግን ስራ እየተሰራ ነው። ጎበዞች ናችሁ፣ ስሩ፣ ጠንካሮች ናችሁ። ነገር ግን ማለት ነው አንዳቸው አንዳቸው የሚያሰድብ ስራ ባይሰራ ጥሩ ነው። ምክንያቱም አሁን አንዴ ሩታ ትሰደባለች፣ አንዴ አብርሽ ይሰደባል። ይሄ ነገር ሁለታቸውም የሚያስከብር ስራ በቃ ሁለታቸውም ጥሩ ስራ ሰርታችሁ የሚታይላችሁ ቪዲዮ ቢሆን እኔ ደስ ይለኛል። ምክንያቱም አንዴ አንዱ ሲረገጥ፣ አንዴ አንዱ ሲረገጥ ከምትኖሩ ይሄንን ይሻላችኋል ባይ ነኝ። እኔ የራሴ ሀሳብና አስተያየት ነው። ሌሎቻችሁም ደግሞ የምትሉትን ነገር በሉ። Comment ባይዛ ያላነበብኩ ምክንያቱም ወይ ስድብ ይኖርበታል ብዬ ትቼ ወጣሁኝ ማለት ነው። ማንበብ አልፈልግም ስድብ ያለበት ቦታ። ለምን አንድ ስድብ እዛ ጋር ባይ ያ ስድብ መጥፎ ከሆነ እኔም ያ ስድብ ለሆነ ሰው ሄጄ ልለው እችላለሁ ማለት ነው እና አይምሮ ላይ ሊቀረጽብኝ ይችላል። ስለዚህ ይሄ ሰሞን comment ላይ ማለት ነው ሌላ ቦታ ነው ምላችሁ በሚለቁት ቪዲዮ ላይ። አንዳንድ ልጆች ደግሞ አትናደዱ፣ አትበሳጩ ተብላችኋል። ለምን እንደምትበሳጩ እኔ ግራ እየገባኝ ነው። እውነት ለመናገር ለምንድን ነው የምትበሳጩት? አትበሳጩ፣ በቃ እየተሰራ ነው። ራሳቸው በማይጎዳ መልኩ የሚሄዱ ከሆነ ባልና ሚስት ራሳቸው ያውቃሉ እና ራሳቸው በማይጎዳ መልክ እየሄዱ ከሆነ ችግር የለውም። እኛም ባንሰዳደብ ጥሩ ነው። እርስ በራሳችን ተከባብረን ብንኖር እንዴ ኧረ ተው ተከባብረን እንኖር። የምሬ ነው የምላችሁ። እርስ በራሳችሁ እሳትና ምንድነው ጭድ ያደርጋችኋሉ። ከዚህ በፊት ራሱ እንደዚህ እርስ በራሳችን ስንጣላና እንደዛ ባትሆኑ ጥሩ ነው። አሁን ሌላኛው ሰው ተከፋፍሎ ስላላየው ግራ ይገባኛል፣ የኛው ነገር ማለት ነው። ለምንድነው የተከፋፈለው? ግራ ግብት እስኪለኝ ድረስ። እና ውዶች፣ ማሮች፣ የፍቅሮች ያለች እንትና የሆነ ማናት ሀቢባ እቺ ልጅ እኮ ስሟ አይያዝልኝም። ለማንኛውም like፣ share፣ subscribe እያደረጋችሁ የነገው ቪዲዮ አብርሽ ቤት በሚለቀቀው ቪዲዮ እንግዲህ አይተን የምንወስን ይሆናል። ነገር ግን እኮ ማለት ነው ውድ ቤተሰቦቼ ነገ አብርሽ ቤት ከተለቀቀ ቀጥሎ ደግሞ በማ ቤት ነው የሚለቀቀው? በዳኒ ቤት፣ ከዛ በሩታዬ ቤት፣ ከዛ ይቀጥላል እያለ ይቀጥላል። ወይም ደግሞ ሊያበቃ ይችላል። አይደለም ሁለት ሁለት part ሊደርሳቸው ይችላል። ቀጥሉበት፣ በቃ ሄዱበት። አንሰዳደብም። እኔ አልሰደብም ብያለሁ። እኔ አይመለከተኝም በስድብ አይነት ቦታ። ባልም ሚስትም አትስደቡ ተብላችኋል። እና እኔ እውነት ለመናገር የአብርሽ ንግግር ማለት ነው የአሁኑ ያስገባሁላችሁ መጀመሪያ ላይ ያስገባሁትን ለእኛም የመሰለኝ ነው። ለምክንያቱም ለምንሳደብ ሰዎች እኔ ገልብጬ የነበረ ምልሽ አላት። ገባች አይደለ? ስለዚህ ስትነካበት ወይም ደግሞ ስትሰደብበት እርግጠኛ ነኝ በ100% ቅር እንደሚለው፣ 100% ቅር እንደሚለውና እንደሚያበሳጨው ማለት ነው። ምክንያቱም እዚህ ጋር ማየት ትችላላችሁ። እገለብጥሽ ነበረ ያለበትን part ሌላ part አምጥቼ ነበረ ላስገባ የነበረው እዚህ ላይ። ነገር ግን ይሄ ደግሞ ስላስደሰተኝ ደስ ስላለኝ ያንን part ቆርጬ አመጣሁኝ ማለት ነው። እንዴት ለሚስቱ እንደሚቆረቆር በ prank መሀልም ቢሆን እሷ ያችኝቱ ለምን ጸጌ ለምን እንደዛ እንዳለች አላውቅም። ነገር ግን እሱም ያ መልስ ወዲያው መመለሱ ራሱ እንትን ይላል። እኔ ደስ ብሎኛል ማለት ነው። እሷ ደግሞ እንደዚህ ፍጥጥ ብላ ታያለች እንዴ! ኧረ ጸጌ በጋ ብላክ የሆነብሽ ተይ፣ ከዳኒ ጋር ሂጂ፣ ከዚህ ግቢ አትወጪም። ማን ፈቅዶልሽ ነው አለ። ምን አገባት? ባልሽ አይደለም እንዴ? ለምን አያገባውም? ባልሽ አይደለም ወይ? አይደለም ልትይ ከሆነ ብዙ ነገር ብዙ ነገራቶች አይተንባቸዋል። ተይ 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 አንቺ ልጅ ሹራብሽም ደግሞ ረዘም ያለ ሹራብ ልበሺ፣ ልክ እንደ ሩታ ልበሺ። አሁን የሩታ ረዘም እያለ ነው የምትለብሰው እና እንደሷ ልበሺ። እንደዚህ ደግሞ ተሸከምካት፣ ይሄ ትልቅ ግብዳ ሴትዮ አብረሽ ተሸከምካት፣ ቻልካት ቻልካት። አንሶላው ደግሞ ከየት ነው ያመጡት? ከየት ነው ያመጣችሁት? እንዴ ሲሸከማት እኮ ነው ያላየውም። ውድ ቤተሰቦች አላሳለፍኩም ቪዲዮ። ታዲያ አይኔ የት በሄደበት ነው አንሶላ ሲያመጡ ያላየውኝ የተሸከመበት ማለት ነው። ግን እኮ ያስጠላብሻል። አይ እንትና ጸጉሻ ማለት ነው። ምክንያቱም እንደዚህ ብላ አፏ ምናምን ከተሸከማት በኋላ አፏ ወደዛ ያደረገችበትን part ያስጠላል። እጭ እና ውድ ቤተሰቦቼ ምንድን ነው የሆነ መልእክት እየገባልኝ ነበረ፣ ወደዛ ሄድኩኝ። ውድ ቤተሰቦቼ ለማንኛውም አትሰዳደቡ፣ የኔ ማሮች ወላሂ አትሰዳደቡ፣ በጭራሽ አትሰዳደቡ። በቃ ዘና በሉ፣ ፈታ በሉ፣ ይመቻችሁ፣ ስሩ፣ ጠንክሩ፣ ጎብዙ ብላችሁ ሀሳብ አስተያየት መስጠት አለብን እንጂ እንደዛ ታደርጉ ያኔ አትሰዳደቡ። በቃ ለምን እነሱም መስራት ባለባቸው ጊዜ እየሰሩ ነው፣ መለወጥ ባለባቸው ጊዜ ይለወጡ። ብዙ ሰዎች ደግሞ ስደት እየተመኙ ነው። አታዩም እንዴ ወደ ዱባይ ሲመጡ እስከ 300 እስከ 400 ሺህ ብር ከፍለው መጥተው ያለ ስራ የሚዘፈዘፉ ወንዶች፣ ያ ሁሉ ወጣት ማለት ነው ዱባይ ገብተው የሚዘፈዘፈው ለምንድን ነው? ስራ ስለሌለ እኮ ነው። በባህር ወደ ሳውዲ የሚገቡትስ ለምንድን ነው? ስራ ስለሌለ በኢትዮጵያ በኩል ሰርቶ ማግኘት ስላልቻሉ ማለት ነው። ሴት እህቶቻችን ስታዳ እድሜያቸው ያልደረሰው መጥተው እዚህ በደላላ ምክንያት አፈር ድሜ የሚበሉ ልጆች አሉ። እውነቴ ነው የምላቸው። አሁን በ company የሚመጡ ልጆች ብዙ ስቃያቸው መከራቸው የሚያዩ ሰዎች አሉ አይደለ? እና እንዲያውም አሁን ማለት ነው ሰሞኑ አብርሽ የቄራው ቁጥር ባገኘው አንድ ሰው አሳልፍ የምሰጠው ደላላ አለ። እውነቴን ነው የምላቸው። የብዙ ሰው እንባ ያስለቀሰ፣ የብዙ እናቶች እንባ ያስለቀሰ፣ የብዙ ሕፃን ልጆችን እንደ ደላላነት እያደረገ እየወሰዳቸው በተለይ የኦሮሚያ ክልል፣ የአማራ ክልል ልጆች፣ የወሎ ልጆች ወደኛ ወደ ጉራጌ ማለት ነው። በብዛት ግን ወደዛኛው ሴቶች ያመጣል፣ እልካለሁ ብሎ ወስዶ ማለት ነው። የሚደፍራቸውን ይደፍራቸዋል። ከዛ በኋላ ይልካቸዋል ወደዚህ ማለት ነው። ይልካቸዋል። ገንዘባቸው በእጃቸው አይገባም በጭራሽ። ገንዘብ የሚባል ነገር አይሰጣቸውም። አንዲቷ እንደውም 9 ወር ነው ገንዘብ ከላኩ ገንዘብ አላኩም ከመጣሁ 9 ወሬ ነው ብላ ተናገረችኝ ማለት ነው። እና ያደላላ ራሱ የማን ነው ማነው ስሙ? ይሄ ውድ ቤተሰቦች አብርሽ ቄራው ባገኘው የእሱ ፎቶ፣ የሚስቱ ቁጥር፣ የራሱ ስልክ ቁጥር አሳልፌ እሰጠዋለሁ። አሁን እንዲያውም ማለት ነው እልህ ውስጥ ተጋብቻለሁ ከእሱ ጋር ማለት ነው። ምክንያቱም የብዙ ሰዎች ሕይወት እየቀጠፈ ስለሆነ ማለት ነው። ስለዚህ አትሰዳደቡ።